ሰላም ጤና ይስጥልኝ የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም እንመኝላችኋለን። ዕለታዊውን የመንጎል የተለያዩ መረጃዎች ይዤላችሁ ዮናስ ደምሴ ነኝ። ለመንጎል ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ አዳዲስና ወቅታዊ መረጃዎች እንዲደርሷችሁ ደግሞ የደውል ምልክቱን ይጫኑ። እናመሰግናለን። ሰበር ዜና፣ የትግራይ ሕዝብ በህወሓት ላይ የተቃውሞ አመፅ መቀስቀሱ ተሰማ። መቀሌ ላይ መስከረም 4 10 ሰዓት አካባቢ በተቀሰቀሰው የተቃውሞ አመፅ የትግራይ እናቶች ልጆቻቸው በግዳጅ ወደ ጦርነት በህወሓት መወሰዳቸውን በተቃውሞ ድምጻቸው አሰምተዋል። በሰልፉም ወጣቶችም ተካፍለዋል። በተለይ የታዋቂ ሰዎች የዶክተሮች ሞትን በተመለከተ ድምጻቸውን ከፍ አድርገው ማሰማታቸው ተሰምቷል። ይህንን በዝርዝር ወደ ኋላ ላይ እንመለከተዋለን። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር በአማራ ክልል ለተፈናቀሉና ለወገን ጦር 385 ሚሊዮን ብር ድጋፍ ማድረጉ ተገልጿል። በአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ የተመራ ልዑክ ባህር ዳር ከተማ መግባቱ ይታወቃል። ምክትል ከንቲባዋና ልዑካቸው በባህር ዳር ደጃዝማች በላይ ዘለቀ የአየር ማረፊያ ሲደርሱ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርና ምክትላቸው ዶክተር ፈንታ ማንደፍሮ ጨምሮ የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ምክትል ከንቲባዋ ከአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርና የክልሉ ከፍተኛ የስራ ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ መክረዋል። በምክክራቸው ምክትል ከንቲባዋ ኢትዮጵያና ኢትዮጵያውያን የገጠማቸውን የህልውና ፈተና ለመቀልበስ የአማራ ሕዝብ ከሀገሪቱ ጥምር ጦር ጋር ተቀናጅቶ ዋጋ እየከፈለ መሆኑን ገልጸዋል። የኢትዮጵያን የፈተና ወቅት በድል ተሻግረን በከፍታ ማማ ላይ ዳግም ኢትዮጵያን እናያታለን ያሉት ምክትል ከንቲባዋ የአማራ ሕዝብ እየፈጸመ ያለውን ጀግንነትና እየከፈለ ያለውን ዋጋ ታሪክ አይረሳውም ብለዋል። በአዲስ አበባ ከተማ ባሉ ትምህርት ቤቶች ትምህርት ጥቅምት 1 ቀን እንደሚጀመር የአዲስ አበባ ከተማ ትምህርት ቢሮ አስታውቋል። ቢሮው ይፋ ባደረገው መረጃ በአዲስ አበባ ያሉ ትምህርት ቤቶች ትምህርት ጥቅምት 1 ቀን 2014 ዓ.ም የሚጀመር ይሆናል። ሐምሌ 15 ደግሞ ትምህርት የሚጠናቀቅበትና ትምህርት ቤቶች ለእረፍት ዝግ የሚሆንበት እንደሆነም ተገልጿል። በመርሃ ግብሩ መሰረት መምህራን እስከ መስከረም 18 ቀን 2014 ዓ.ም ድረስ ሪፖርት እንዲያደርጉም ጥሪ ቀርቦላቸዋል። በአዲስ አበባ እየተቀዛቀዘ የመጣው የጥቁር ገበያ ሁኔታ፣ በመደበኛው የባንኮችና የጥቁር ገበያ መካከል ተፈጥሮ የነበረው የተጋነነ የምንዛሪ ዋጋ ልዩነት እያሽቆለቆለ መምጣቱ ተነግሯል። የበዓላት ወቅት መጠኑ ከፍ ያለው የውጭ ምንዛሪ ወደ ጥቁር ገበያው የሚገባበት የነበረ ቢሆንም የዘንድሮ የዘመን መለወጫ የጥቁር ገበያ ከበፊቱ እጅግ በጣም ተቀዛቅዞ ታይቷል ተብሏል። በጥቁር ገበያው 74 ብር ደርሶ የነበረው የ1 ዶላር ምንዛሪ ወደ 59 ብር ከ50 ሳንቲም ዝቅ ብሎ ሲመነዘር ነበር። የምንዛሬ አገልግሎት የሚሰጡ ስውር አቀባባዮችም ቁጥራቸው ቀንሶ መታየቱ ተገልጿል። የጥቁር ገበያው ማሽቆልቆል የተከሰተው መንግስት መውሰድ በጀመራቸው የአንዳንድ የገንዘብ ፖሊሲ እርምጃዎች ሳቢያ ሊሆን እንደሚችል መረጃዎቹን ያሰራጩት ወገኖች ገልጸዋል። ስማቸው እንዲገለጽ ያልፈለጉ አንድ የብሔራዊ ባንክ የስራ ኃላፊ ባንኩ ጠበቅ ያለ የገንዘብ ፖሊሲ መከተሉ በጥቁር ገበያው ለታየው መቀዛቀዝ ምክንያት መሆኑ እንደሚያሳምን ተናግረዋል። ከቅርብ ወራት ወዲህ ቁጥራቸው ቀላል የማይባሉ ግለሰቦች ንብረታቸውን በማስያዣነት ተጠቅመው ከባንክ በሚያገኙት ገንዘብ የውጭ ምንዛሪን ከጥቁር ገበያ ገዝቶ ከሀገር በማስወጣት እንዲሁም በሀገር ውስጥ ሲደብቁ እንደነበርና ይህም ለጥቁር ገበያው መናር እንደ ምክንያት ሆኖ ሲነገር እንደነበር ለማወቅ ተችሏል። የጭና ተፈናቃዮች ከዓለም አቀፍ እርዳታ ተቋማት አስቸኳይ የምግብ ድጋፍ እንዲደረግላቸው ለቪኦኤ በሰጡት ቃል ጠይቀዋል። በአማራ ክልል ዳባት ወረዳ ጭና ተክለ ሃይማኖት ቀበሌ የሚገኙ ተፈናቃዮች እንዲሁም የአካባቢው ባለስልጣናት ዓለም አቀፍ እርዳታ ተቋማት በአስቸኳይ የምግብ ድጋፍ እንዲያደርጉ ጠይቀዋል። በጭና አካባቢ ከተፈጸመው ጭፍጨፋ አምልጠው ጫካ እንደገቡ የሚናገሩ ተፈናቃዮች እናቶች ከነ ልጆቻቸው የሚበሉት እንደሌላቸው፣ በብርድ እንኳን የሚለበስ እንደሌላቸው ተናግረው የኢትዮጵያ ሕዝብና ዓለም አቀፍ ተቋማት እንዲደርስላቸው ተማጽነዋል። ወደ ጫካ ከገቡ 11 ቀናት መሆናቸውን የጠቆሙት አንዳንድ ተፈናቃዮች በከፍተኛ ችግር ውስጥ እንደሚገኙ አስረድተዋል። ከጭና ተፈናቅለው ውቅን ከተማ የሚገኙ አርሶ አደሮች ያሉ ሲሆን ማደሪያ አጥተው በየበረንዳው ለማደር መገደዳቸውን እነሱንም ለማቋቋም እንዳልተቻለ በሰሜን ጎንደር ዞን ዳባት ውቅን ንዑስ ወረዳ አስተዳዳሪ ካሳ ማሸሻ ለቪኦኤ አሳውቀዋል። ለሰብአዊነት ቅድሚያ እንደሚሰጡ የሚናገሩ ተቋማት በጦርነቱ ምክንያት በችግር ላይ ለወደቁ ዜጎች ሊደርሱላቸው እንደሚገባ ጥሪ አቅርበዋል። ከጭና የተፈናቀሉ ነዋሪዎች ያሉበትን አስከፊ ሁኔታ ዓለም አቀፍ ረጂ ተቋማት ቦታው ድረስ መጥተው እንዲያዩ የጠየቁት ባለስልጣኑ ይህን ማድረግ ካልተቻለ በወኪላቸው በኩል እርዳታና ድጋፋቸውን እንዲያደርጉ ጠይቀዋል።
በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ልዩ ስሙ ፊናንስ ካምፕ ተብሎ በሚጠራው አካባቢ በአንድ መጋዘን ውስጥ ተከማችቶ የነበረና ከፍተኛ የዋጋ ግምት ያለው ብረት፣ የከባድ መኪና ጎማዎችና የተለያዩ መጠን ያላቸው የፕላስቲክ ቱቦ በቁጥጥር ስር አውሎ በምርመራ እያጣራ መሆኑን የፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀት ባካሄደው ኦፕሬሽን ህገወጥ ክምችቱ በቁጥጥር ስር ሊውል መቻሉ ተገልጿል። በዚህ ህገወጥ ድርጊት የተጠረጠረው ድርጅትም ዩናይትድ አልፋ ኮሜርሻል ኃላፊነቱ የተወሰነ የግል ማህበር መሆኑን ፖሊስ አስታውቋል። በህገወጥ መንገድ ተከማችቶ በህብረተሰብ ጥቆማና በፖሊስ ክትትል በቁጥጥር ስር የዋሉ ንብረቶች በአብዛኛው ባለሀብቶቹ በአሸባሪነት ከተፈረጀው የህወሓት ቡድን ጋር ተሰልፈው አገር በማፍረስ ተልዕኮ ላይ የተሰማሩ ሲሆን ከተማ ውስጥ ባሉ ወኪሎቻቸው እያስነገዱ ገንዘብ የሚላክላቸውና ብሩንም ለከፈቱት ጦርነት አስፈላጊ ግብዓቶች ለማሟላት እንደሚጠቀሙበት ፖሊስ የደረሰበት መሆኑ አስታውቋል። ስለሆነም ግለሰቦቹ የራሳቸውን ጥቅም ከሀገር በማስቀደም የግለሰቦችና የድርጅቶችን ማንነት ሳይለዩ ውክልና እንዳይቀበሉ ፖሊስ አሳስበዋል። ምዕራብ ኢትዮጵያ ያሉ አንዳንድ እንቅስቃሴዎች በተመለከተ የደረሱን መረጃዎችን ወደ እናንተ እናድርስ። በመተከል ዞን ቡለን ወረዳ ሞራ ቀበሌ ዱኛውና እያለው የተባሉ ሁለት ከብት እረኞች በነፍሰ ገዳዩ የጉሙዝ ታጣቂ ቡድኖች በጥይት መገደላቸውና ከ60 በላይ ከብቶች መዘረፋቸው ተገልጿል። አዱኛውና እያለው የተባሉ ሁለት የከብት እረኞች ወጣቶች ናቸው። በነፍሰ ገዳዩ የጉሙዝ ታጣቂዎች ቡድን ነው በጥይት የተገደሉት። ግድያውና ዝርፊያው የተፈጸመው መስከረም 4 ቀን 2014 ከቀኑ 10 ሰዓት አካባቢ በቡለን ወረዳ ሞራ ቀበሌ አካባቢ መሆኑን ታውቋል። የፌዴራል ፖሊስና የአካባቢ ሚሊሻዎች በቦታው ተገኝተው አስክሬኖቹን አንስተዋቸዋል። ከብት እረኞችን እያገቱና እየገደሉ ከብቶችን መዝረፍ የትህነግና ኦነግ ሸኔ አሸባሪዎች እንዲሁም የወራሪውን ሱዳን ተልዕኮ አስፈጻሚ ጉሙዝ ታጣቂዎች መደበኛ ስራ እስኪመስል ድረስ ቀጥለውበታል እየተባለ ነው። በተያያዘ መረጃም በከማሼ ዞን በለው ጅጋንፎይ ወረዳ አሸባሪ ኦነግ ሸኔ ከሶጌ ከተማ ተነስተው ወደ ወሪንቃ ቀበሌ ሲጓዙ በነበሩ የቤኒሻንጉል ጉሙዝ የልዩ ኃይል አባላት ላይ ጥቃት መፈጸሙም ተነግሯል። ጥቃቱ የተፈጸመው መስከረም 3 ቀን 2014 ዓ.ም ሲሆን ይህ በቡድን መሳሪያ የታገዘ ጥቃትም የቤኒሻንጉል መስተዳድር አካላት አሾልከው ለአሸባሪው ኦነግ ሸኔና ለአጋሩ ለጉህዴን በሚሰጡት መረጃ መሰረት የተፈጸመ ሊሆን እንደሚችል ነዋሪዎች ጠቁመዋል። ከሶጌ ከተማ ተነስቶ ወደ ወሪንቃ ቀበሌ ፏፏቴ ሲጓዝ በነበረው ልዩ ኃይል ላይ የተናበበ ጥቃት የተፈጸመው በምስራቅ ወለጋ ዞን ፋሲጋ ወረዳ በተለምዶ ሶስተኛ በሚባል አካባቢ መሆኑ ተሰምቷል። የአሸባሪ ቡድን አባላት ቁጥራቸው ያልታወቁ የልዩ ኃይል አባላትን ከመግደል በተጨማሪ አንድ ፓትሮል 3F አቃጥሏል ተብሏል። ከጥቃቱ የተረፉና የቆሰሉ የቤኒሻንጉል ልዩ ኃይል አባላት መስከረም 3 ቀን 2013 ምሽት ላይ ወሪንቃ መግባታቸው ከስፍራው የደረሰ መረጃ ያመላክታል። አሸባሪው ኦነግ ሸኔ በስንቅና በትጥቅ የሚደግፈው የጉሙዝ ታጣቂዎች ቡድን ሐምሌ 8፣ 9 እና 10 ቀን 2013 ዓ.ም 53 አማራዎችን መግደሉ፣ ከ70 በላይ አድራሻቸውን ማጥፋቱና ከ7500 በላይ አማራዎችን ከቀያቸው ማፈናቀሉ ይታወሳል። የአሜሪካን መንግስት ለኢትዮጵያ ተጨማሪ ከ302 ሺህ ዶዝ በላይ የኮቪድ-19 ክትባት ድጋፍ አደረገ። የአሁኑ ድጋፍ ከዚህ ቀደም ከተሰጡት 1.6 ሚሊዮን ዶዝ ተጨማሪ መሆኑ የተገለጸ ሲሆን ይህም አሜሪካ ለአፍሪካ ለመስጠት ቃል የገባችው የ25 ሚሊዮን ህይወት አድን ክትባት አካል ነው ተብሏል። በአፍሪካ ዴልታ የተባለው የኮቪድ-19 ልውጥ ቫይረስ መከሰቱን ተከትሎ ቫይረሱን ለመከላከል ክትባት ከመቼውም ጊዜ በላይ አስፈላጊ ሆኖ መገኘቱ ተመላክቷል። የአሜሪካ መንግስት ከአፍሪካ ህብረትና ከአፍሪካ CDC ጋር በመቀናጀት ክትባቶችን የማከፋፈል ስራው እንደሚቀጥል ተገልጿል። ከዚሁ ከአሜሪካ ዜና ጋር በተያያዘ አሜሪካ ለግብጽ ትሰጥ የነበረውን የ300 ሚሊዮን ዶላር ወታደራዊ ድጋፍ የተወሰነውን እንደምትቀንስ አስታውቃለች። አዲሱ የባይደን አስተዳደር ይህን ውሳኔ ያሳለፈው በግብጽ ላይ እየተነሳ ባለው የሰብአዊ መብት ጥሰት ክስ አሳሳቢነት ሲሆን ለግብጽ በሚሰጣት ቀሪው ገንዘብ አጠቃቀም ላይ ቁጥጥርና ገደብ እንደሚኖርም ተነግሯል። በውሳኔው ሙሉ በሙሉ እቀባ አለመተላለፉ የተወሰኑ ሕግ አውጪዎችንና የመብት ተሟጋቾችን ቅር ቢያሰኝም ቀደም ባሉ አስተዳደሮች ለግብጽ ወታደራዊ ድጋፍ በመስጠት ላይ ከነበራቸው አቋም የአሁኑ ውሳኔ ቢያንስ የሰብአዊ መብቶችን ጥበቃን ግምት ውስጥ ማስገባቱ የተሻለ እንደሆነ ተቀምጧል። ግብጽ ታገኝ ከነበረው 300 ሚሊዮን ዶላር 170 ሚሊዮኑን ብቻ እንድታገኝ እቅድ የተያዘ ሲሆን የግብጽ መንግስት የሰብአዊ መብት ጥበቃን በተመለከተ የተቀመጠውን ቅድመ ሁኔታዎች እስኪያሟላ ድረስ ቀሪው 130 ሚሊዮን ዶላር ላይ እቀባ የሚደረግ ይሆናል። ፕሬዚዳንት ባይደንና የውጭ ጉዳይ ሚኒስትራቸው ብሊንከን እንደ ግብጽ ባሉና በሲሲ አይነት አምባገነን መሪዎች በሚተዳደሩ አጋር ሀገራት እንኳን የሰብአዊ መብት ጥበቃን ለማስከበር ያላቸውን ቁርጠኝነት መግለጻቸው የሚታወስ ሲሆን በዚህም መሰረት አያሌ ተጽዕኖ ፈጣሪ ዴሞክራቲክ ህግ አውጪዎች እቀባው በከፊል ሳይሆን ሙሉ በሙሉ እንዲደረግና ጠቅላላው የ300 ሚሊዮን ዶላር ድጋፍ እንዲታገድ ጫና ሲያደርጉ ሰንብተዋል።
ወደ ትግራዩ የአመፅና የተቃውሞ ሰልፍ ዜና ስንመለስ የትግራይ ህዝብ በህወሓት ላይ የተቃውሞ አመፅ መቀስቀሱ ተሰምቷል። መስከረም 4 ቀን መቀሌ ላይ 10 ሰዓት አካባቢ በተቀሰቀሰው የተቃውሞ አመፅ የትግራይ እናቶች ልጆቻቸው በግዳጅ ወደ ጦርነት በህወሓት መወሰዳቸውን በተቃውሞ ድምጻቸው አሰምተዋል። በሰልፉ ላይም ወጣቶችም ተካፍለውበታል። ጁንታው አማራና አፋር ክልልን በወረረበት ወቅት የትግራይ ሐኪም ዶክተሮችን ከመቀሌ፣ ከውቅሮ፣ ከአዲግራት፣ ከሽሬና ከአክሱም አስገድዶ ወደ ግንባር በማሰለፍ 53 ዶክተሮች መሞታቸው በተደጋጋሚ መነገሩ ይታወሳል። ደብረጽዮን መስከረም 3 ባወጣው መግለጫ ግን ቁጥሩን ቀንሶ 31 medical ዶክተሮች መሞታቸውና 74 የሚሆኑት ደግሞ እንደቆሰሉ አምኗል። በእርግጥ ደብረጽዮን medical ዶክተሮቹ የሞቱት በመጀመሪያው ኦፕሬሽን ትግራይ ውስጥ ነው በማለት ቢገልጽም ይህ ግን ከተጠያቂነት ፈጽሞ እንደማያስመልጠው መረጃዎች ያመላክታሉ። ምክንያቱም በመጀመሪያው ኦፕሬሽን አንድም medical ዶክተር ትግራይ ውስጥ እንዳልሞተ ይታወቃልና። አሁን ላይ ግን የትግራይ ህዝብ በልጆቹ አልባሌ ሞት፣ በተለይም ምሁራኑ ልጆቹ በማይረባ ሞት እየወደቁ በመቅረታቸው በኃይለኛ ቁጭት ውስጥ ገብቷል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህን ያስተዋሉት የአሸባሪ አመራሮች ደብረጽዮንና ጓዶቹ ከወዲሁ ተጠያቂነትን ለመሸሽ ይህን አሳፋሪ መግለጫ ማውጣታቸው ተገልጿል። ትግራይ ውስጥ ባሉ ሆስፒታሎች ምንም አይነት ዶክተር የለም። ምክንያቱም ዶክተሮቹን በጦርነት አሰልፎ አፋርና አማራ ክልል ውስጥ ረግፈዋል። ህወሓት የእርጉሞች ስብስብ ነው። ህወሓት ከጥንት ጀምሮ ምሁራን እንዲኖሩ አይፈቅድም። የተማረ ሰውም ይጠላል። ለዚያም ነው በአማራና አፋር ክልል ባደረገው ወረራ medical ዶክተሮችና ዩኒቨርሲቲ መምህራን ጭምር በማያሸንፈው ጦርነት ውስጥ ማግዶ የጥይት ራት ያደረጋቸው። የትግራይ ህጻናትን አስጨርሷል። የትግራይ ወጣት እንደ ቅጠል ረግፈዋል። ትግራይ የወላድ መካን ሆናለች። ትግራይ ባዶ የጨለማ መናኸሪያ ከሆነች ሰነባብታለች። ተጠያቂው አሸባሪው ጁንታ ነው። እንኳንስ ለኢትዮጵያ ይቅርና ለራሱም ልጆችና ወገኖች የማይራራ ጨካኝ ነው ብለዋል የትግራይ እናቶችና ወጣቶች። በተለይ ደግሞ ኪሳራ በሆነው ወታደራዊ እንቅስቃሴው የሄዱት ልጆቻቸውን በተመለከተ የትግራይ እናቶች አምርረው በተቃውሞ ሰልፉ መግለጻቸውን መረጃዎች አመላክተዋል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ መረጃዎችና ዜናዎች በዚሁ አብቅተዋል። ከመንጎል ቲዩብ ጋር መልካም ጊዜ እንመኝላችኋለን። ጤና ይስጥልን።